የዘመናችን ምን? የዘመናችን ሰማዕትነት ምንድን ነው የሚል ነው ርዕሳችን። ሰማዕትነት እንደየዘመኑ ይለያያል። ሰማዕትነት እንደ ጊዜው ይለያያል። በቀደሙ አባቶቻችን ዘመን የነበረ ሰማዕትነት አለ። ዛሬም እኔና እናንተ በዘመናችን የምንከፍለው ሰማዕትነት አለ። ጥንት አባቶቻችን ከፍለውት ዛሬ እኛ ስማችን እነሱ ከቅዱሳን ተደምረው ስማቸውን እያነሳን የምናወድሳቸው የምናከብራቸው ሰማዕታት ቅዱሳን አሉ። በመጀመሪያ ደረጃ ሰማዕትነት ዝም ብሎ አይገኝም። ጻድቁ አቡነ ተክለ ሃይማኖት እግር ስላጡ ነው ክንፍ ያበቀሉት። የሰማዩን ለማግኘት የምድሩን ማጣት ያስፈልጋል። ክንፍም እግርም አንድ ላይ መፈለግ ግን የሁለት ዓለም ደስተኛ ለመሆን መጣር ነው። ወተቱም አይጉደል ጥጃውም አይክሳ አይነት አካሄድ አይቻልም። ጥጃው ከከሳ ወተቱን በደንብ እንጠጣለን። ወተቱን በደንብ አንጠጣም ካል ጥጃው ደግሞ ይወፍራል። ሰማይን እያሰቡ ምድር ላይ እንደ መዘግየት በጣም ከባድ ነገር የለም። ሰማይን እያሰቡ በአንድ እግር ሰማይ እየረገጡ ምድር ላይ እንደ መዘግየት ከባድ ነገር የለም። ወታደር ለጊዜያዊ ገዢው ይሞታል። እኛ ለዘላለም ገዣችን መሞት ሳይሆን መኖር ነው ያቃተ። የአፄ ቴዎድሮስ ልጅ ልዑል ዓለማየሁ ቴዎድሮስ በእንግሊዛውያን ተማርኮ ወደ እንግሊዝ ሀገር ሄዶ በእንግሊዝ ሀገር እንደወጣ ለሀገሩ ሳይበቃ ሞቷል። እስካሁን ድረስ የኢትዮጵያውያን የእግር እሳት የኢትዮጵያውያን ቁጭት ነው። ምክንያቱም እንዴት ከሀገሩ እንደወጣ ቀረ በሚል እናዝናለን። መልካም ነው። ጥቃት አለመውደዳችን ሽንፈት አለመውደዳችንን ያሳያል። አሁን የልዑል የአፄ ቴዎድሮስ ልጅ ልዑል ዓለማየሁ ቴዎድሮስ የሞተው በበረሃ ሳይሆን በእንግሊዝ ቤተ መንግስት በንግስቲቱ ዕለታዊ ቁጥጥር ስር ሆኖ ነው። በቤተ መንግስት ስለሞተው ልዑል ይሄንን ያህል ካዘን ከተቆጨን ለምንድን ነው የንጉሥ አብ ልጅ እግዚአብሔር ወልድ በተለየ አካሉ ሰው ሆኖ ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ የእኛን ባህሪ ከእርሷ ነስቶ ሰው በመሆን በአጭር ቁመት በጠባብ ደረት ተወስኖ በማዕከለ ምድር በቀራንዮ አደባባይ ኑሩባት ብሎ በፈጠራት ምድር ላይ መኖር አይገባም ተብሎ ሁለት እግሮቹ እንኳን የሚቆሙበት ቦታ ተከልክሎ በመስቀል ላይ ሲሰቀል እርቃኑን ብሎ ሲያለብሰን እሱ እየደማና እየተጠማ ለእኛ የሕይወት ውሃ ሲሰጥ የቀደመ የራሱን መልክ አቆሽሾ በደም የእኛን የቀደመ መልክ ሲመልስልን ስለምንድን ነው የመድኃኔ ዓለም ሕመም የማይሰማ? በደም የተመሰረተችው ኦርቶዶክስ ተዋሕዶ የተከፈለልን ዋጋ የእምነታችን ምስጢር ለምንድን ነው የማይሰማን? ሰዎች ለጊዜያዊ ዓላማ በጫት፣ በሱስ፣ በሲጃራ ለሚቀረው ንጉሥ ለፖለቲካ ሄደው ተሰልፈው ይሞታሉ። ለጊዜያዊው እኛ ለዘላለም አምላክ ሰማዕትነት መቀበልን ለምንድን ነው የፈራ ነው? ሰማዕትነት ምንድን ነው ስንል ሰማዕትነት ውጤቱን ሳያሰሉ ምን ይመጣል ምን ይደርስብኛል ሳይሉ ይሄንን እከስራለሁ ሳይሉ እግዚአብሔርን መከተል ነው። Calculation ስሌት ውስጥ ሳይገቡ ወደ ክርስትና ስንመጣ ምን አገኛለሁን ትተን ምን አጣለሁን እያሰብን እንምጣ። ያንን ለማግኘት እዚህ ጋር የምናጣው አለ። ለዚህ ነው ሰማዕታት የዚህን ዓለም ጣዕም ንቀው ከፊታቸው ያለውን ሩጫ እየተመለከቱ በእምነት የሮጡት።
በሚሮጥበት ጊዜ ምንም እንኳን ሱፍ የክብር ልብስ ቢሆንም፣ ከረባት፣ ጫማ የክብር ልብስ ቢሆንም፣ ቆዳ ጫማ፣ በሱፍ የሚሮጥ አትሌት ወይም ሯጭ የለም። ለምን? ሲሮጥ እንደ ልብ አያፈጥንም። የክብር ልብስ ነው። በክርስትናም ዓለም በእምነታችን ስንሮጥ የክብር የሚባሉ ነገሮችን መተው አለብን። ቅንጦትን መተው አለብን። የምንተዋቸው ብዙ ነገሮች አሉ። አላስፈላጊ ጓደኛ፣ ጫት፣ ሲጃራ፣ ጭፈራ፣ መጠጥ፣ የተለያየ ነገር ሊሆን ይችላል። ያንን ሁሉ ርግፍ አድርገን ትተን በአጭር ታጥቀን እንሮጣለን። የሮጠ ሁሉ አይሸለምም። ሩጫውን የጨረሰ ነው። ሲሮጥ ግን ምን ይደረጋል? ይጨበጨባል። በዙሪያው ከበው ብዙዎች ያጨበጭባሉ፣ በርታ እያሉ። እኛም የሚያጨበጭቡልን በርቱ የሚሉን እንደ ደመና በዙሪያችን የከበቡ ጻድቃን፣ ሰማዕታት፣ ቅዱሳን አሉ። ሩጥ ሩጥ፣ ማዕተብህን እንዳትፈታ፣ እምዬ ኦርቶዶክስን እንዳትተው፣ በርታ፣ ንስሐ ግባ፣ ቁረብ፣ ስጋውን ብላ፣ ደሙን ጠጣ፣ ከዛ በኋላ ትሸለማለህ ነው። ሯጭ ሲሮጥ ሸላሚውን እያሰበ ነው። ሽልማቱን እያሰበ ነው። ሽልማታችን መንግሥተ ሰማያት ናት። ሸላሚያችን አምላካችን ኢየሱስ ክርስቶስ ንጉሡ ነው። ስለዚህ በንጉሡ ፊት ቆመን የክብርን አክሊል ለመሸለም በጣም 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 መሮጥ አለብን። ሮጠንም ማሸነፍ አለብን። ያን ሩጫ ዋጋ ያስከፍላል። ያን ሽልማት ለማግኘት የምንከፍለው ዋጋ አለ። ሰማዕትነት መቀበል አለ። ስንት አይነት ሰማዕትነት አለ? አንድ የደም ሰማዕትነት አለ። ቀዳሜ ሰማዕት ቅዱስ እስጢፋኖስ በሐዋርያት 7 ላይ በማመኑ ምክንያት ወርዷል፣ ተወልዷል፣ ሞቷል፣ ተነስቷል፣ ሊፈርድ ይመጣል ብሎ ኢየሱስ ክርስቶስን በማመኑ ሰዎች ይሄንን ተው ቢሉት አልተውም ብሎ ድንጋይ እንደ በረዶ እየዘነበበት አልክድም ብሎ አልፏል። ይሄ ደምን እያፈሰሱ ባላውያን ነገስታት በጭካኔ ድንጋይ እየተደበደቡ መሞት ሰማዕትነት ነው። ሰማዕቱ ቅዱስ ጊዮርጊስ ክርስቶስን በማመኑ ካድ ቢሉት አልክድም ብሎ በመንኮራኩር እየተፈጨ እየተቆራረጠ አምላኬን አልክድም ብሎ ስለ ማዕተቡ አልፏል። ሰማዕቱ ቅዱስ መርቆሬዎስም ልክ እንደዚሁ አንገታቸውን ለሰይፍ ለስለት እንደነ ቅድስት አርሴማ አንገታቸውን ለሰይፍ ለስለት እንሙት እያሉ የማይቀረውን ሞት የማይቀረውን ጽዋ ዛሬ ጠጥተነው ወደ አምላካችን መንግሥት እንግባ። ክርስትና ማለት ሞቶ መኖር ነው ብለው የጨከኑ አንገታቸውን ለሰይፍ ጀርባቸውን ለግርፋት ለመጋዝ የሰጡ፣ እንደ ሽንኩርት የተላጡ፣ እንደ አክርማ የተሰነጠቁ፣ እንደ እሸት የተፈለፈሉ፣ ለአናብስት ተሰጥተው አናብስት እንዲበሏቸው የተደረጉ፣ ነገስታት ላይ ሰገነቱ ላይ ሆነው ድሃው ሰም እየጠገበ እንደ ጧፍ እንዲበራ እያደረጓቸው፣ ቆዳቸውን ገፈው ስልቻ እያወጡለት፣ አካላቸውን ተራ በተራ እየቆራረጡ ትክዳላችሁ ወይስ አትክዱም እያሏቸው ነገስታቱ ሲያስጨንቋቸው ክርስትና ማለት ሞቶ መኖር ነው እያሉ በደማቸው የሰማይ ስማቸውን እየጻፉ ያለፉ እነዚህ ጻድቃን ሰማዕታት ቅዱሳን ሰማዕታት ይባላሉ። በኔሮን ዘመነ መንግስት ያ ሁሉ ጭፍጨፋ ሲጀመር 10ሩ የሮማ ቄሳሮች እየተፈራረቁ ሰይፍ አንስተው ሊያጠፏቸው ያልቻሉ፣ ኔሮን ተጨምሮ ንጉሠ ነገሥቷ ሮማም አልቻለቻት የጦር ሰራዊቷ። ታላቁን ስብሰባ ታውቃላችሁ። ክርስቲያኖችን ለማጥፋት የተደረገው ታላቁ ስብሰባ ምን ነበረ? ኑ ኑ ኑ ኑ ብለዋቸው ምንድን ነው ያደረጉት? ጋኔን ስብሰባ አድርጎ ምሳሌ ነው። ክርስቲያኖችን የኦርቶዶክስ ተዋሕዶ እምነት ተከታዮችን ከዓለም እንዴት አድርገን እናጥፋ ቢል አንዱ እጁን አወጣና ዛቅ አቤት አቤት፣ እኔ የሚታየኝ ሰይፍ ይዘን እንነሳና አጠቃላይ ክር ያሰረውን አንገት አንገቱን እያልን አርደን እንጨርሳቸው፣ ያኔ ክርስትና ይጠፋል ሲል ሉሲፈር ምን አለ? የለም የለም የለም፣ ኔሮን ተጨምሮ ንጉሠ ነገሥቷ ሮማም አልቻለቻት በጦር ሰራዊቷ። የክርስትና ሃይማኖት በሰይፍ አላለቀም፣ ከጳውሎስ አናት ጋር ተቆርጦ አልወደቀም። ክርስቲያንን በሰይፍ ለማጥፋት መነሳት ማራገብ ያህል ነው ነፋስን ወደ እሳት። እነሱ በሰይፍ አይጠፉም። አንድ ባህር ዛፍ ከስር ስትቆርጠው ሺህ ሆኖ እንደሚያቆጠቁጠው አንድ ክርስቲያን ስትገል ሺህ እየሆነ ያቆጠቁጣል። እነሱን በሰይፍ ማጥፋት አይቻልም ማለት እውነትም አይቻልም። እውነትም እኛን በሰይፍ ማጥፋት አይቻልም። ለምን? ገድዬ ጸድቃለሁ ብሎ ከመጣ ሞቼ ጸድቃለሁ ብዬ ከጠበቅኩት ምን ያደርገኛል? እሱ ሲገለኝ ለመሞት ነው። እሱ ሲገለኝ እሱ ይሞታል። እኔ ግን ለመኖር ነው የምሄደው። እዚህ ጋር ሲያቋርጥ እኔ እዛ እቀጥላለሁ። የአዲስ ሕይወት፣ የሰላም፣ የፍቅር፣ የደስታ ሕይወትን ሊያስጀምረኝ ሽኝት እኮ ነው የሚያደርግልኝ እንጂ ግድያ አይደለም። ይብላኝ ለገዳይ እንጂ ይብላኝ ለሟች እንዳትሉ፣ ይብላኝ ለገዳይ። የገደለ ሟች ነው፣ የተገደለ ግን ነዋሪ ነው። እንደዛ ቢሆን ክርስትና ከጠፋ ቆይቷል። መርፌው ባለፈበት ክር ያልፋል። ክርስቶስ ባለፈበት እኛ እናልፋለን። የእኛ አምላክ ክርስቶስ ቤተ መንግሥት ይወለዳል ሲባል በበረት ወርቀ ዘቦና ግምጃ ይነጠፍለታል ሲባል በጨርቅ ተጠቀለለ። የቤተ መንግሥት ወይዘሮች እልል ይላሉ ሲባል እንስሳት እስትንፋሳቸውን ገበሩት። ልዑሉ ቤተ መንግሥት ሲጠበቅ ወታደር አስከትሎ፣ ሰራዊት ወድሮ፣ ሰራዊት አስከትሎ፣ መሳሪያ ወድሮ፣ በታንክ በመትረየስ በልዩ ስልጡን ኮማንዶ ታጅቦ ይመጣል ሲባል እሱ ራሱን ባዶ አድርጎ የተቀመጠበት አህያ የሰው፣ ፋሲካን ያደረገበት ቤት የሰው፣ የተቀበረበት መቃብር የሰው፣ ራሱን ባዶ አድርጎ ለሌሎች እየኖረ መጣ። በመግደል ሳይሆን በመሞት ድል አለ ብሎ ሊያስተምረን የእኛ አምላክ በሥጋ ማርያም ተገለጠ። ከዛሳ እንደው ሊይዘው ሲመጣ ይሁዳ ጦር አስከትሎ መጥቶ ምንድን ነው ክርስቶስን ሊይዙ ሲመጡ ጴጥሮስ ሰይፉን መዘዘና የሊቀ ካህናቱን የማልኮስን ጆሮ ቆረጠ። መልስ መልስ ሰይፍህን ወደ ቦታው ወደ ስፍራው። ምን ነው ሰይፍን የሚያነሱ በሰይፍ ይጠፋሉ። እንዴት? በሰይፍ ለማሸነፍ ከፈለግ የተመጣጠነ ሰይፍ የያዘ ሰራዊት አንተ ጋር መኖር አለበት። አንተ አንድ ነህ፣ እነሱ ብዙ ናቸው። ባልተመጣጠነ በሰይፍ ለማሸነፍ የተመጣጠነ ጦር መኖር አለበት። ባልተመጣጠነ ጦር ግን ማሸነፍ የሚቻለው በጸሎት ብቻ ነው። ስለዚህ ሰይፍህን መልስ አለው። የእኛ አምላክ መንግስቱን በሰይፍ በሰው ደም አልመሰረተም፣ በራሱ ደም እንጂ። የምንገልለት አምላክ የለንም፣ የምንሞትለት አምላክ ግን አለን። እየገደልን ወሰን የምናሰፋለት አምላክ የለንም፣ እየሞትንለት ግን በሞታችን የምንሰብካቸው ብዙዎች አሉ። ክርስትና መኖር ሞቶ መኖር ስለሆነ ክርስቶስ በዚህ መንገድ መንግስቱን መሰረተ። ማንም ይሄንን መንግስት ሊያቆመው አልቻለም። በተለያየ ክፍለ ዘመን ተነሱ። 10ሩ የሮማ ቄሳሮች በክርስቲያኖች ላይ ዘመቻ አድርገው መስቀል ያሰረ ክር ያሰረ ሁሉ እንዲገደል አድርገዋል። ክር ማሰር ወንጀል ነው ተብሎ ነበር። እንዲያውም ክርስቲያኖች የአሳ ምልክት ነበር የሚጠቀሙት። በግሪክኛ አሳ ኢህቱስ ነው። ኢህቱስ ደግሞ ሲፈታ ኢየሱስ ክርስቶስ ወልደ እግዚአብሔር መድህን ይላል። ስለዚህ የአሳ ምልክት ያደርጉና ከስር ቤታቸው ስር ተሰብስበው ወንጌልን ይማማሩ ይጸልዩ ነበረ። ገዳዮች ሲመጡ ኢህቱስ ይላል፣ አሳ ነው። ይሄ አሳ ምንድን ነው እያሉ ያልፋሉ። ክርስቲያኖች ግን የሚግባቡበት ምስጢራዊ ኮዳቸው ነበረ። ከዛም እየተፈለጉ ይገደላሉ፣ ይረሸናሉ፣ ይታረዳሉ። እነሱ ግን በዋሻ ውስጥ እየገቡ፣ በግበበ ምድር ውስጥ እየገቡ፣ በካታኮምብ ውስጥ መውረዱን መወለዱን በስዕል እየሳሉ፣ እነሱ እየሞቱ ለቀጣይ ትውልድ እያስቀመጡ ብዙ ዘመናት እስከ 4ኛው መቶ ክፍለ ዘመን እስከ መክስሚያኖስ መክሰም እስከ ንጉሥ ቆስጠንጢኖስ መምጣት ድረስ ክርስቲያኖች በደማቸው በአጥንታቸው ብዙ ዋጋ ከፍለው ክርስትና እንዲስፋፋ አድርገዋል። በየዘመናቱ በክርስትና ላይ ፈተና መጥቷል። ክርስቲያኖች ግን ሞትን ፈርተው አያውቁም። ክርስትና ማለት በሞት የተመሰረተ በደም የተመሰረተ ሃይማኖት ስለሆነ ከዛ በኋላ ምን ሆነ? ወደ ሀገራችን ስንመጣ ብዙ የደም ሰማዕትነት የከፈሉ አባቶቻችን አሉ። ትዝ ይላችሁ እንደሆነ በ1596 ዓመተ ምህረት እዚሁ ሀገር ላይ ጎጃም ላይ ነግሶ የነበረው አጼ ሱስንዮስ ምንድን ነው ያደረገው? የሮም ሃይማኖት ትንገስ፣ የኦርቶዶክስ ሃይማኖት ትርከስ የሚል አዋጅ ነው ያወጀው። ንጉሱ ጥምቀታቸውን ትተው እንደ ካቶሊክ እንደገና ተጠመቁ። መነኮሳት አጽማቸው ከየዋሻው ከየቤተክርስቲያናቱ እየወጣ ተቃጥሏል። ጴጥሮስ ፓየስና አልፎንስ ሜንዴስ መጥተው ህዝቡን እንዴት እንደበከሉት ታውቃላችሁ። በዛ ዘመን ነው ከየዋሻው አባቶቻችን ከየገዳሙ ውጣ ውጣ የተዋህዶ ልጅ፣ ተዋህዶ እምነት ልትለቅ ነው፣ ሰማዕትነት እንዳያምልጥህ እያሉ፣ እንዳያመልጥህ እያሉ እነ አባ ክርስቶስ፣ እነ አባ ዩልዮስ፣ እነ አባ ስምዖን፣ እነ ማኅወለተ ጴጥሮስ በዛ ዘመን ተነስተው ወጣቱ ሆ ብሎ ተነስቶ ለሰማዕትነት ተሰለፈ። በጎጃም፣ በትግራይ፣ በጎንደር መንግስት ህዝብ ላይ ዘመተ። ሞቼ እኔ እያየው የአባቶቼ ርስት ተዋህዶን አልሰጥም፣ የሮም እምነት ነግሳ ተዋህዶ ስትረክስ በዓይኔ ማየት አልፈልግም፣ ግደለኝ አለ። በደንቀዝ ብቻ በአንድ ቀን 8000 ወጣት ነው እንደ በግ የታረደው በዛ ዘመን። ስለዚህ በደማችን ሰማዕትነት እንቀበል እያሉ ተሰለፉ። ገዳይ እጁ ደከመ፣ ሟቾቹ ግን እየበዙ ሄዱ። ኃይል ከነሱ ጋር ነው። የሲኦል ደጆች አይችሏትም ተብሏልና እየበረታ ሄደ ህዝቡ። ንጉሱም በልጆቻቸውም በሳቸው መዓት መጣባቸው። ታሪኩ ብዙ ነው። ከዛሳ ምንድን ነው የሆነው? ፋሲል በልጃቸው በሳቸው ቦታ ነገሰ። የኦርቶዶክስ ሃይማኖት ትመለስ፣ የሮም ሃይማኖት መልሳ ትርከስ፣ በተዋህዶ አንደራደርም አሉ። በአባቶቻችን ደምና አጥንት እነሱ ሰማዕትነት ተቀብለው ተዋህዶ ግን እስከ ዛሬ እንድትኖር አባቶቻችን ዋጋ ከፈሉ። በዮዲት ጉዲትም 40 ዘመን ክርስቲያኖች እንደ በግ ታረዱ። የብራና መጽሐፍ ተቃጠሉ። አብያተ ክርስቲያናት ጋዩ። ለእምነቴ ለሃይማኖቴ እምብየው የአይሁድን እምነት በሀገሬ አታስፋፊም፣ የተዋህዶ የክርስትና እምነት አጠፋም ያሉ አባቶቻችን በአጥንታቸው በደማቸው ተሰዉ። እሷ የአብርሃ ወአጽብሃን ቤተ ክርስቲያን አቃጥላ ስትመጣ ነው ውቅሮ ላይ እሷም እዛው ሞተች። የተዋህዶ ክብር በአባቶች ደምና አጥንት እንደገና ተመለሰ፣ ክብሯም ቀጠለ። ተዋህዶ እስከ ዛሬ ኖረች። ከዛም በኋላ ትዝ ይላችኋል፣ ደርቡሾችም በቤተ ክርስቲያን ላይ ፈተና አድርሰዋል። ከሱዳን ማህዲያ ምንድን ነው ሲያደርጉ የነበሩ? የክርስቲያንን አንገት 10 10 እየቆረጡ ለአሚር አብዱላሂ ሱዳን ድረስ ይልኩ ነበር። ክርስቲያን መሆኑን እየው፣ አንገቱ ላዩ ላይ አለ። የንጉሥ ተክለ ሃይማኖት ልጅ እኮ በዛ ዘመን ነው ያልተባረከ እህል አልበላም ብላ በረሃብ እንድትገደል የተደረገው። በአብ በወልድ በመንፈስ ቅዱስ ስም ያልተባረከ እህል፣ ያኔ ሰይፍ ኖሮ እኮ ነው። ዛሬ ሰይፍ ሳይኖር ሳይባረክ እየበላን አይደል እንዴ? ሌላው መናፍቁ አይኑን ጨፍኖ ሲጸልይ አንተ አቡነ ዘበሰማያት ለማለት እንደ ውርደት የቆጠርከው አይደል እንዴ? ጸልየን ነው ወይ የምንበላው? እናፍርበት የለ? በእምነታችን እያፈርን እኮ ነው። የንጉሥ ተክለ ሃይማኖት ልጅ ግን ሰማዕትነት ይቀበላሉ። ግደሉኝ በረሃብ ልሞት እንጂ ማህተቤን እንደው ምግቤን ሳልባርክ በእናንተ እንትን አልበላም አለች። በእውነት በዛ ዘመን እኮ ነው አባትና ልጅ እየሮጡ እያሉ ልጄ ልጄ አለ፣ ይሄ ሞት አይቀርም ማለት? አዎ፣ እባክህ የማይቀረውን ሞት ዛሬ እንሙተው። ሰዎች ቢገድሉን የማይቀርልን ሞት ነው። 50ም ኖር 100ም ኖር እንደ ማቱሳላ 969ም ኖር ከሞትና ከግብር ነፃ የሆነ ማንም ስለሌለ እባክህ እንሙት አለ። በኢየሱስ ክርስቶስ ስም በአብ በወልድ በመንፈስ ቅዱስ ስም አምነናል፣ እኛ ክርስቲያኖች ነን፣ በል የፈለግከውን አድርግ ብለው አባትና ልጅ በዛ ዘመን ነው የተገደሉት። ብዙ ሰዎች የተሰዉት በዛ ዘመን ነው። አንገት ይሰጣል ለሃይማኖት፣ ግደለኝ ይባላል ለሃይማኖት። ያም ዘመን እነሱም እምዬ ምኒልክ አዘዞ ላይ ሆኖ መድፍ እየተኮሰ ጸሎተ ማርያም እየደገመ ነው በመጡበት እግር የመለሳቸው። ግን አባቶች በደማቸው በአጥንታቸው በአንገታቸው እንካ እያሉ ለተዋህዶ እምብየው ብለው ዋጋ ከፍለዋል። ሰማዕትነት ማለት እንደዚህ ነው። በሕይወት ወስኖ ሕይወት ማግኘት፣ ሞቶ መኖር፣ በማይሻር የተሻለውን መውረስ፣ በምድራዊ ዘላለማዊውን ዓለም መውረስ፣ አዲስ ሰማይ አዲስ ምድር ማግኘት፣ ሰላም መኖሪያ፣ ፍቅር ምግባችን እንዲሆን መፍቀድ፣ ይሄ ሰማዕትነት ነው። ልዩ እስኪ በፋሽስት ግራኝ አህመድ ምንድን ነው ያደረገው? ስንት ገዳም ነው ያቃጠለው? ክርስትና የሚያነሳ ቄስ እንዲጠፋ መስቀሉን ከጉልላት አውርዶ ጨረቃ ሊሰቀል፣ መጽሐፍ ቅዱስን በቁርአን የተካው፣ አብያተ ክርስቲያናት ይጥፉ ነው ያለው። አገሪቷ የክርስቲያን አገር መሆኗ ይቅር፣ ካሁን በኋላ አበቃ የተዋህዶ ነገር ነው ያለው። ቄሶችን በአደባባይ አረደ፣ መነኮሳትን ሰዋቸው። የአብነት ትምህርት ቤት የሚባል ነገር እንዳይኖር አደረገ። ሰው ፈራ።
ክርስትና ልታስነሳ የምትሄድ እናት ካለች ከጀርባዋ እያወረ ነው። ሕፃኑ ክርስትና ሳይነሳ እናት እያየች ያረደው። እንዴ ቆሎ ቆሎ የመሰሉ የብራና መጽሐፍት ከ700 ከ600 የፍየል ቆዳ አባቶቻችን ብራናውን ዳምጠው ቀለሙን በጥብጠው እነዛ ቆሎ ቆሎ የመሰሉ የሃይማኖት መጻሕፍት የቱሪስት መስህብ የሆኑ ቢያዩዋቸው የማይጠገቡ አባቶች ዋጋ የከፈሉባቸው በአደባባይ እያመጣ ነው እንደ ደመራ ችቦ ያነደዳቸው። አባቶቻችን በዛ ዘመን የወርቅ መስቀሎችን ጽላቶችን ታሪክ እያያዙ ነው በየዋሻ እየገቡ እነሱ እዛው መጽሐፍቱን ታሪኩን እንደያዙ ደርቀው ታፍነው እየሞቱ መጽሐፍቱ አሁን ድረስ ተቆፍረው እየወጡ ያሉት ዋጋ ከፍለዋል። እኛ በታሪክ እንዳንራብ እነዛ የብራና መጽሐፍቶችን እነሱን ቅፍ አድርገው በዛው ሞቱ። እኛ ግን እያወጣን ሸጥናቸው። እኛ ግን በአባቶች ደም ቀለድን። እኛ ግን የቆየንን ታሪክ ኃላፊነት በጎደለው መንገድ ለጠላት ተባባሪ፣ ለአጥፊዎቻችን ቤንዚን አቀባዮች፣ ክብሪት አቀባዮች ሆንን። የእሳት ልጅ አመድ ከሆንን በእውነት ያሳፍራል። እግዚአብሔር ለኢያሱ እንደመሰከረው ኢያሱ ትንታግ ነው አለ። ከእሳት መሃል የሚወጣ ሌላ የተሻለ እሳት እንጂ ሰው እንዴት አመድ ይሆናል? ግን በአባቶች ደም እነሱ ተሰውተው እነሱ ሞተው ተዋህዶ ግን እንድትኖር አባቶቻችን ዋጋ ከፍለው ለዚች እችን ቤተ ክርስቲያን አድርሰዋታል። ቀጥሉ፣ ሂዱ። ምንድን ነው ፋሽስት ያደረገው? በአደባባይ ነው አባቶቻችን የተሰዉት። በአደባባይ ቤተ ክርስቲያንን ነው ያጠቁት። ከ40 ዓመት በኋላ በአድዋ ያገኙትን ድል ተደርገው ነበር። በአድዋ አንድነታችን ስለተፈነካከሰ በአድዋ ድል ያደረግናቸው አንድ ስለነበር ነው። ኋላ እርስ በርስ ተለያየንና ከዛ በኋላ መጡ ድል አደረጉ። በማይጨው ጦርነት የተሸነፍነው ለዛ ነው። የአድዋ ድል ይደገም ነበር። ኢትዮጵያን ወረው እንዳልነበረች ነው ያደረጓት ቤተክርስቲያን። ካህናትን በአደባባይ ነው ያጋዩት። በመርዛማ ጭስ በተከለከለ ህዝቡ ዋይ ዋይ እያለ ባህር እየገባ ተቃጠልኩ ብሎ እንዲሞት ነው ያደረጉት። ካህናትን ሊቃውንቶችን ነው የሰዉት፣ በአደባባይ የሰቀሏቸው ልጅ እያየ። አባቶች ለዚች ሀገር ለዚች ቤተክርስቲያን ዋጋ ከፍለዋል። አቡነ ጴጥሮስ ፒያሳ ላይ ሐውልታቸውን የምታዩቸው በነ ማርሻል ግራዚያኒ ትእዛዝ፣ በነ መሰሎኒ ትእዛዝ፣ በቶሎኒ ትእዛዝ ምንድን ነው የሆኑት? ተሰውተው በአደባባይ እንኳን ኢትዮጵያ መሬት ይሰጥሃል፣ ቤት ይሰጥሃል፣ ገንዘብ ይሰጥሃል፣ ብትፈልግ ጣሊያን ትሄዳለህ፣ በአውሮፕላን ትመላለሳለህ፣ ዩሮ፣ ዶላሩ፣ ፓውንዱ፣ ወርቁ ብዙ ነው፣ ብቻ ህዝቡ ለእኛ እንዲገዛ አድርግ ነው ያለው እኮ ጣሊያን። ምንድን ነው ያሉት? እኒህ አባት መስቀል አውጥተው እንኳን እኔ መንኩሼ የሞትኩት ለክርስቶስ የምኖረው ህዝቡ ይሄ የምታየው ህዝብ በአብ በወልድ በመንፈስ ቅዱስ ስም የተጠመቀው ይሄ የኦርቶዶክስ እምነት ተከታይ ቀርቶ ሳሩ ቅጠሉ ለአንተ እንዳይገዛ በመስቀሌ ገዝቻለሁ አሉ። ገለውታል። ከሆነ አይቀር አባት እንዲህ ነው። ወጥቶ የሚገስጽ ነው የምንፈልገው፣ እውነት የሚናገር ነው የምንፈልገው እንጂ ዘመን ከወለደው ጊዜ ካመጣው ጋራ እማ አይቻልም እንዴ። ወጣት ሲገደል ሲጨፈጨፍ ያላስተማርነው ያላነጽነው በር ዘግተንበት በስነ ምግባር ሳናሳድግ እነ እንትና በቴሌቪዥን እየመጡ መንግስት ትዕግስት አበዛ እንዴ! ጨፍጭፈው ማለታቸው እኮ ግደለው ማለት እኮ ነው። መቼ በሩን ዘጋንበታል? መቼ ነው ያነጽነው? መቼ ነው ያስተማርነው? እየገፋ ነው የሚመጣ ወጣት እንዲ ያለው አባ እረኛ ከበጎቹ ፊት ሲሆን ነው የሚያምርበት። ወጡ አቡነ ጴጥሮስ ከህዝብ በፊት እኔን ያርገኝ። ሻሻ መጣና ፊታቸው ላይ አሰረ። ለምን አሰርከው? ሲያዩ መትረየሱን ጥይቱን እንዳይፈሩ ኡቴ ፈርቼ እኔ ኦርቶዶክስ እኔ አይ ከሞትኩ ቆየው እኮ ልመነኩስ ስል ፈራ ብዬ ነበር። ኋላ ላይ ግን ሰማይን ሳስብ ደፈር አልኩኝ። ቆየው ከሞትኩ እኮ ቆየው ፍርሃቴ ከጠፋ። በል እባክህ ቶሎ ከዚህ የተሻለ ወደዛች ሀገር የሚሄድበት መንገድ ስለሌለ ቶሎ ብለህ ያሰብከውን አድርግ። ሻሻቸውን ፈቱና ጣሉት።
በልየው ሞትን አሉት። እሳቸው የሚያዩት ሀገር አለ። እሱ እዚህ ነው የሚያየው፣ እሳቸው እዛ ነው የሚያዩት። እሳቸው ከፍ ብለዋል። አንዳንድ ጊዜ ካጠገብ ስታየው ነገር ትንሽ ነው። በአውሮፕላን ስትሄዱ ግን የባህር ዳር ከተማ አሁን እፍኝ ታክላለች። ከላይ ስታየው አይደል? ከዚህ ስታየው ግን አቤት ምንድን ናት? ትልቅ ናት። ከላይስ ወዳጄ ነገርን ከላይ ሆነ ካላየኸው አክብደህ ነው የምታየው። ብዙዎች የከበዳቸው እዚህ ሆነው እያዩ ነው። እኛ ግን ላይ ሆነን ነው የምናየው። እኛ ግን ወደ እግዚአብሔር ተጠግተን ነው የምናየው። ከላይ ስትሆን የዚህ ዓለም ነገር ሁሉ ያንስብሃል። የሚተልቅብህ እዚህ ሆነህ ወደ ላይ ስታይ ነው። የተለቀን ነገር ሁሉ ትንሽ ነው። ስለዚህ ያንን አተለቁት፣ ይችን አሳነሷት፣ ልሂድ ወደ ክርስቶስ አሉ። ሰማዕትነት ተቀበሉ። በኢሉባቦር ክፍለ ሀገር በጎሬ ወረዳ ከያምቤ ተራራ ላይ አቡነ ሚካኤልንም እንደዚሁ እጃቸውን አውጥቶ እንደ አቡነ ጴጥሮስ ነው ያላቸው። ይክዳሉ ወይስ ደግሞ ሰማዕትነት ይቀበላል? እኔም እንደ አቡነ ጴጥሮስ ጽዋውን ልጠጣ እንጂ ኧረ ወዴት ወዴት በል ውሰድና ግደለኝ። እስር ቤቱ እያበራ ተሰው። ባለፈው ጊዜ ያሉበት ቦታ መቃብራቸው ተቆፈረ። ከዛ ሶስት ሰው መሃል ግራ አዝማቾችና ቀኝ አዝማቾች መሃል ላይ ቀበሯቸው። ኋላ አጽማቸው ሲወጣ ከሶስቱ የእሳቸው በምን ይለይ? የእሳቸው መስቀላቸውን እንደጨበጡ እንድች እንዳሉ ነው ያሉት። አጽማቸው ላይ ያሉ አባቶች ከነማተባቸው ከነመስቀላቸው ከማተብና ከመስቀል ምንም አይበልጥም ብለው ሕይወታቸውን ይሄን የሚሞት ስጋ ለማይሞት ነገር ሰጡ። በወቅቱ የነበሩ ጳጳሳትም አሉ። ማን እንደሆኑ ስማቸውን አንጠራውም። አቡነ ሚካኤል፣ አቡነ ጴጥሮስ የምንለው ሰማዕትነትን ስለተቀበሉ ነው። ዛሬ በዘመናችን ጅማ በሻሻ ላይ እየቀደሱ የታረዱ ቄሶች አሉ። እንደ በግ የታረዱ ዲያቆናት አሉ፣ ምዕመናን አሉ። ሄዱ ጅጅጋ ቤተክርስቲያን እንደ ችቦ አንድደው ካህናቱን ያረዷቸው፣ ዲያቆናቱን አርደዋል። ምስራቅና ምስራቅ ሐረርጌ፣ ምዕራብና ምስራቅ ሐረርጌ ምንድን ነው የሆነው? እንደዛው ነው። ሲዳማ ላይ ምንድን ነው የሆነው? እንደዛው ነው የሆነው። ነጆ መንዲ ላይ ምንድን ነው? እንደዛ ነው። በተለያዩ ቦታዎች ምንድን ነው እየሆነ ያለው? ቦሌ ሚካኤል እንኳን በቀደም ዓርብ ዕለት ጉባኤ ያደረግንበት በሞትና በሕይወት መካከል ነው ያሉት ክርስቲያን በመሆናቸው ሶስት ወጣቶች ቤተ ክርስቲያን ውስጥ አናስገባም፣ ባንዲራ አታስወርዱ፣ መስቀል አታወርዱም ብሎ ለእምነቱ ዋጋ ከፍለዋል። አሁንስ ምንድን ነው እየሆነ ያለው? ምንድን ነው እየታሰበብን ያለው? ሰማዕትነት እየተቀበለ ነው። በደም የሚቀበል አለ። በደም የደም ሰማዕትነት ከመጣ ማህተም የሚያስበጥስ ምንም ነገር የለም። ዛሬ በእኛ ዘመን የተፈጠረ የለም። የገሃነም ደጆች ብዙ ናቸው አለ መጽሐፍ፣ ግን አይችሏትም። ሙሽራዋ ክርስቶስ ትናንት ነግራቸዋለሁ። የክርስቶስ ሙሽራ እቴጌዋ ቤተ ክርስቲያን እንኳን አትነኪም አልተባለችም። ትነኪያለሽ፣ ግን ፈተናውን ታልፊዋለሽ። ልንገራችሁ፣ በእኛ የተጀመረ በእኛም የሚያቆም የለም። ክርስትና ያለ ዋጋ እዚህ አልደረሰችም። ያለ ዋጋም ለሌሎች አልደርስም። በዋጋ እኛ ጋር እንደመጣች እኛም ዋጋ የማንከፍል ከሆነ ለነገ አልደርስም። የደም ሰማዕትነት አለ። ማህተም ይፈታ። አንደኛ የደም ሰማዕትነት አለ ማለት ምን ማለት ነው? ቤተ ክርስቲያንን ያወድማሉ፣ እኛን ይገላሉ ማለት። በተለያዩ social media ዎች እንዳያችሁ በወቅቱ የማስተላልፈው መልእክት አለ። አንድ ይሄን ሰማዕትነት ደፍረው መጥተው እዚች ሀገር ላይ መሆን ያለበት ትልቁ ነገር ምንድን ነው? እኛ የሰው አንነካ፣ የሰው ሄደ አንነካ፣ ነውር ነው። በባህልም በሃይማኖትም ነውር ነው። የኖህ መርከብ ውስጥ ነው ያለነው እንበል። የኖህ መርከብ ውስጥ የሌለ ፍጥረት የለም። አንበሳ አለ፣ ስጋ ፈልጓል። ግን መብላት እየፈለገ ላምን እያየ ብበላ በዘር ማጥፋት ወንጀል ኖህ ወደ ንፍር ውሃ ይጣላኛል። ስለዚህ ሳጠፋ አጠፋለሁ፣ ስነካ እነካለሁ፣ ስገድል እገደላለሁ፣ አላኖር ካልኩ መኖር አልችልም። ስለዚህ እትዬ ላም ተመላለሺ በፊቴ እያለ ዝም ጭጭ። አያ ነብሮ እንዲህ ሲንጎማለል ፍየልን አያት፣ ማንጅራቷን ሰቅዞ ደሟን ልጠጣ እንዲህ አለና እሷን ከገደልክ ዘር አጥፍተሃል ብሎ ኖህ ወደ ንፍር ውሃ ይጥለኛል። ስለዚህ እትዬ ፍየል እንደፈለግሽ።
ላም እንደፈለግሽ ተመላለሽ፣ ችግር የለም አላት። እንዲያውም ርግቢቱ እየበረረች ሄዳ የዘንዶ አፍ ውስጥ ገብታ አለ፣ ግቢ ቤተ እግዚአብሔር ነው። ወይ ጉድ! ከመጣሽ ማርያም ታምጣሽ ብሎ መቆርጠም እየተቻለ፣ ኧረ የመቻቻል ትርጉም ወንድሜ ጋሼ እንትና ሰምተሃል? ከግቢ ውጭ የመቻቻል ትርጉም እንደዚህ ነው። ነይ ግቢ አላት። ሲገዙ ይገዙ ነው። ገባችላችኋ። ኧረ ግቢ ሰንብቺ። አጅሪት እንቁላል ጣለች ደፈሩ። ኧረ ባኞ ቤት መታጠቢያ፣ እንግዳ ክፍል መታጠቢያ ቤት አለ። ግቢ መንጋጋው ድረስ ገባችላችሁ። እንቁላል አንጥላ አደፋሯ ጫጭት ፈለፈለቻ፣ አመነችዋ። ከዛሳ ልብላት እንዴ? ይጥለኛል ነው። ጫጩቶችሽን ፈልፍለሽ እንደፈለግሽ በረሽ ውጪ፣ ሁሉ ያንቺ ነው። በሰላም እስክትወጣ ታገሳት። ወንድሜ መቻቻል ማለት ትርጉሙ ይሄ ነው። እያቃጠልክ አታቃጥለኝ፣ እያነደድክ አታንድደኝ አትበለኝ እባክህ። እንደው ለቴሌቪዥን ብቻ እንዲታይና እንዲመስል እየተቃቀፍክ ቄሱና ሼኪው ትቀቃቅፋለህ፣ ከሳሽ ሲተራረድ ግን ዝም ትላለህ። ይሄ ውሸት ነው። የማይመስል ነገር አናድርግ። እውነታው የማይመስል ነገር አናድርግ። እንደው እኔ የሚገርመኝ ይሄ ነው። መቻቻል ማለት የእናንተን አንነካ የእኛንም አትንኩብን፣ ተከባብረን ተዋደን እንደ ትናንቱ በፍቅር እንኑር እንደ ኖህ መርከብ፣ እሱ ነው ሚሻለን። ካልሆነስ እኛ እንኖር እናንተ ሙቱ ካሉስ መጥተው እናርዳችኋለን፣ ቤተክርስቲያን ትቃጠላለች፣ ሊቃውንት ይጠፋሉ፣ የአብነት ትምህርት ቤት ይጠፋታል ካሉስ፣ ኧረ በሕግ አምላክ የሕግ ያለ መንግስት ያለ መንግስት አባት ነው፣ እንጮኻለን። እሺ ብሎ መጥቶ ዙሪያውን ከቦ አቃጣዮችን ይዞ እናንተ እነሱ የእናንተን ሳይነኩ እንዴ መስጊድ ሳያቃጥሉ ቤተክርስቲያን እናንተን ፓስተር ሳይሸኪ ሳይነኩ የእነሱ ቄስ ሊቃውንት ለምን? ኧረ ነውር ነው። እረፉ። ለህግ እገሌ እገሌ በቴሌቪዥን የምንጠብቀው እገሌ የሚባለው አሸባሪ ወደ ኦርቶዶክስ ቅጥር ግቢ ገብቶ ባደረሰው ጥቃት ይሄን ያህል ዓመት ተፈርዶበታል። ሁለት ያቃጠሏትን ቤተክርስቲያን 7 ሚሊዮን ከፈጀ 7 ሚሊዮን አውጥተው እንደነበሩ ሰርተው አስረክበዋል የሚል ወሬ ካልሰማን ገዳዮቹን እረፉ፣ ተው፣ ስነ ስርዓት የሚባል ነገር ካልሰማን ችግሩ ሕግ እናከብራለን፣ ተባባሪ እንሆናለን። ለመንግስት ጥሩ ነው፣ እኛም ከጎኑ ነን። ሕግ ይከበር። ቤተ ክርስቲያን እኛም ሄደን የእነሱን ጥቃት ካደረግን እኛንም አይልቀቅም። ከእኛም ወገን ሄዶ በእነሱ ላይ መጥፎን የሚያደርግ ካለ ነው፣ ይሄም ትክክል አይደለም። እግዚአብሔር ኑርበት ብሎ ፈጥሮታል። እሱ እንዳደረገ ያድርገው የፈጠረው ያውቃል። ሄደን የሰው አልነካም። እግዚአብሔር የለም የሚበል በአሁን ላይ ይሁን ዘንጥ ላይ ይሁን ዊነር ይሁን ዘኒበ የፈለገ ነገር ብቻ ቆይ ከመመርመራለን የሚል ሃይማኖት ይሁን የፈለገ ይሁን ግን አልነካው። የእኛ እምቢ ካለ በሕግ አምላክ ተወን እንላለን። እሺ ብሎ ካስከበረልን እሰየው ደስ ይላል። ካለበለዚያ እነሱ እያቃጠሉ ድሃው ሕዝብ ጉሊት ቁጭ ብሎ መቀነት እየፈታ እየሰራ እነሱ ያቃጠሉ በአረቡ ምድር እግሯ የተንቀጠቀጠ ኩላሊቷ ይቀየር የለም ተበላሽቷል fail አድርጓል እስኪባል ድረስ ተንቀጥቅጣ እየላከች ምስኪኗ እየተሰቃየች ሁሌ እየሰራን ነው። በእርግጥ ሁሉም የአባቱን ስራ ይሰራል። ሰውየው ቆሻሻ እየጠረገ የክርስቲያን ግቢ ውስጥ ይጥላል። የማያምነው ስም አልጠራም እንትና ገብቷቸዋል። በቃ ይጥላል። ክርስቲያኑ ደግሞ የራሱንም የዛን ሰውዬም አንድ ላይ ያደርግና ወስዶ ወደ ገንዳ ይጥላል። ለመደና በበነገው ይምጣል። እሺ ብሎ የሁለቱንም ክርስቲያኑ ይጥላል። ሁሌ እንዲህ ያደርጋል። በኋላ ጓደኛው አየው፣ ኧረ ጋሼ ምን እያደረግህ ነው? ከእነ እንትና ግቢ ቆሻሻ መጥቶ የእሱንም የኔንም እያጸዳሁ እንዴ ለምን የእሱን መልሰው ለራሱ ግቢ ወርውርለት አለው። ተው ተው ተው፣ ሁሉም የአባቱን ስራ ይስራ። እንዴት? እሱም የአባቱን ስራ ይስራ፣ እኔም የአባቴ ስራ ይስራ። እንዴት? የእሱ አባት ስራ ሰይጣን ማቆሸሽ ነው። የኔ አባት ስራ ክርስቶስ ማጽዳት ነው። ሁሉም የአባቱን ስራ የገዳይ ልጅ ይገላል። በሄዱበት መቶ መንገድ አንሄድም። አሁን ግን ህግ ያልህላል አይ ብሎ ህግ ነው። እንደው ፖሊሱ ዳር ቆም እያለ አቃጠለ ገደለ እያለ ገደለ እያለ ጥርሱን በመፋቂያ እየፋቀ ካለፈ ውስጡ ደስ እያለ መሆን አልነበረበትም እያለ ዝም ካለ፣ አይቶ እንዳላየ ዝም ካለ፣ ህመማችን ካላመመው፣ ፍትህ ከጠፋ ምን እናደርጋለን? አንድ ከባድ ኃይል እንጠቀማለን። ያም ከባድ ኃይል የተዋህዶ ልጆች ድብቅ ጦር የሚጠቀመው ኃይል አለ። ያ ኃይል የተባበሩት መንግስታት ፈትሸው የማያገኙት ከባድ ከኒኩሌር የከፋ ነው። ሰውን ሲገድል ምንድን ነው? ያም የተዋህዶ ተሰብስበን ይግባኝ ለክርስቶስ ግልባጭ ለገዳዮች እንላለን። እንባ በጃንሆይ ጊዜ ሰዎች ይመጡና ፍረዱልን ሲሉ ከታች እያጉላሉ ይመልሷቸዋል። ወደ የሀገራቸው ይሄዳሉ። ምን ብለው? ይግባኝ ለክርስቶስ ግልባጭ ለጃንሆይ እያሉ፣ ማን ነው ደግሞ ለእግዚአብሔር ይግባኝ ብሎ የከሰሰኝ እያሉ ጥሩ ጥሯቸው እያሉ ይፈርዱላቸው ነበር። ሰው አደባባይ አይወጣ አይጻፍ እንዲሆን ላይል ይችላል። ግን ተሰብስቦ ሰሞኑን እንዳደረጋችሁት አይነት እንደተደረገዋል በሁሉም ቦታ ልንገራችሁ፣ እስራኤልን ከግብፅ ከፈርዖን እጅ ከባርነት ቀንበር ያወጣው አፈሙዝና ስልጡን ጦር ሳይሆን ከተገፋው ልብ ውስጥ የወጣው በጨው የተቀመመ የራሔል እንባ ነው። ነፍሰ ጡር ልጆቿን በጅራፍ እየገረፉ እረፍት ስጡኝ ሊወለዱ ነው ብትል ዝም በይ አሏትና ገረፏት። ሕፃናቱ ዱብ ዱብ አሉ። ላንሳቸው ስትል የለም እርገጫቸው አሏት። ወደ ማን ታልቅስ? እንዲህ እንዲሆን ያወጣው ሕጉን መንግስት። ሰብአዊ መብት የሚባል የለም። ወገኖቼ እንዳትል እነሱም ከእሷ በከፋ እንደ ላም እየታረዱ ነው። በአደባባይ እየተገደሉ ነው። ዕብራዊ ሆኖ ወንድ ልጅ ከተወለደ ወደ ባህር ነው የሚጣለው። ከእናት ማህፀን ሲወጣ ሐኪሞች በመንግስት ሰልጥነው ታንቆ እዛው ከማህፀን እንደወጣ ሲጥ ተደርጎ ነው የሚገደለው። ወዴት ወዴት ይባላል። አንዳንድ ጊዜ ፍትህ ጠፋ፣ አቤት የሚል ጠፋ። ራሔል ወዴት ትጩህ? 9 ወር ከ5 ቀን በማህፀኗ የያዘቻቸው ልጆች ተዘቅዝቀው ነው ህፃናት በእናት ማህፀን የሚኖሩት። የእግዚአብሔር ጥበብ ነው። ተዘቅዝቀው እንኳን እንዳይሞቱ ያደረጋቸውን እግዚአብሔር ነው። ሰው ግን ተወልደው በሁለት እግሬ ልሂድ ሲሉ እንኳን አትሄዱም ብሎ ገደላቸው። አቦካቻቸው። ህፃናት በእናታቸው እግር ተረገጡ። በዛ ደም፣ በዛ በሰው አጥንት ህንፃ ሰሩ። በሰው ደም አገር አይገነባም። በሰው ደም ኢትዮጵያ አትቆምም። በሰው ደም የተረጋጋ ሰላም ማምጣት አይቻልም። ሰው አየ፣ ህግ አያዘ፣ ካሜራ አይቅረጸን፣ ምንም መረጃ አይገኝ። ተው፣ ችግር የለም፣ አንያዝ፣ አንታሰር፣ ፍርድ ቤት አይፍረድብን፣ ሸዋሮቢት ቃሊቲ እስር ቤት አንውረድ፣ ቅሊንጦ አንውረድ። ግን ልንገራችሁ፣ ሰዎች ቤተሰብ አለ ሁሉም ገዳይ አይታወቅ፣ መኪና እየነዳ በቴሌቪዥን ብቅ እያለ በሰላም ወጥቶ ይግባ፣ ችግር የለም። ግን ኡ ኡ ኡ ይላል ህሊናው። ሟቹ ጮህበታል፣ ገደልከኝ፣ ደሜን አፈሰሰው፣ ኡ ኡ ኡ ይላል። ደም ዝም አይልም። አክዓብ ማን አለብኝ ብሎ በኤልዛቤል ምክር ናቡቴን ደሙን አፈሰሰው፣ ገደለው። መሬቱን ሊወርስ ሄደ፣ ርስቱን ሊያሰፋ። ግን ቴስቢያዊ ኤልያስ መጣ።
የድሃውን ደም እንዳፈሰስ ያንተም ደም ይፈሳል። ገደልከው ያን ድሃ፣ ጊዜ ስልጣን አለኝ ብለህ ማን ያየኛል ብለህ፣ የሰማይ አምላክ ልዑል እግዚአብሔር ግን አይቷል። ደሙን ውሻ እንዳስላስከው ያንተን ደም በጠራራ ፀሐይ ውሻ ይልሰዋል። እጠርግሃለሁ ነው፣ እጠርግሃለሁ አለው እግዚአብሔር። አትኖርም፣ መንግስት አይረጋም አለው። እውነት ነው። ሞተ፣ ደሙን ውሻ ላሰው ከሰረገላ ላይ ተመትቶ። ኤልዛቤል ከፎቅ በነ ኢዩ ጊዜ ተወርውራ ወድቃ ማናት እስኪባል ድረስ የውሻ መጫወቻ ሆነች። ጠረጋቸው እግዚአብሔር፣ አጠፋው ቤቱ። ልንገራችሁ፣ ደም በምንም ታምር ዝም አይልም። ይግባኝ ለክርስቶስ እንበል፣ ይግባኝ ለመድኃኔዓለም እንበል። ከእሱ በላይ ፈራጅ ማን አለ? ማን አለ? እንባችሁን ቀምሳችሁታል። ጨው ጨው ይላል። ጨው ለመኖር የሚያስፈልገን ሚኔራል ነው። ለመኖር ያስፈልጋል ጨው። በጨው እጥረት የሚመጡ ብዙ በሽታዎች አሉ። ለመኖር የሚያስፈልጋትን ሕይወቷን ነው በእግዚአብሔር ፊት የረጨችው። ወዲያው እግዚአብሔር ጋር ሄዶ ምን እግዚአብሔር ፍረድ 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 አለው። ያ እንባ አልተመለሰም፣ ተምዘግዝጎ ሄደ። ዘመድ የላት ወገን የላት፣ አንተ አትፈርድም ወይ? የት አለ እግዚአብሔር ብላ ነው እንዲህ አድርጋ የረጨችው። በምን እድል ሰው ከከሰሳችሁ፣ በምን እድል እጃችሁ በሰንሰለት በካቴና ከታሰረ፣ በምን እድል የት ተገኝቶ እንዲህ አረገኝ ስሞታ መናገር፣ አስቀየመኝ እገሌ መባል፣ በምን እድል ሚስትህን አሳዝንሃት በድልሃት ከከሰሰችህ እንዲህ አረገኝ ብላ ከተናገረች በምን እድልህ አበሳህን ጨርሰሃል። ግን አልፈልግም ብላ በሯን ዘግታ መድኃኔዓለም ፍረድ ያለች ቀን ከባድ ነው። እንባ መጥፎ ነው፣ ጠርጎ ይሄዳል። ሲጠራቀም ጠርጎ ይሄዳል። ሴትዮይቱ ወተት ስትሸጥ ግማሽ ውሃ ታደርጋለች። ወተት ስትሸጥ ግማሽ ውሃ። መቼም ንጹህ ወተት ከጠጣን ዘመን አለፈ። ልጁ ማይ ተይ ተይ ትበል፣ እንዲህ አድርጌ እያበረከትኩ ነው አንተን ማስተማር ትበል። ኧረ ተይማ የባልማ ይቅር እንጂ ግፋ አትስሪ፣ ውሃ አትጋቹ ሰው ላሚቱ ከላሚቱ አላለብሽ ምን እንዴት ነው ሰው ምሸጭ? ላሚቱ የኔ አይደለም ተቀላቅላ ውቁ ትላለች፣ አፍ ይኖራል። ተይ አለ እምቢ ሁሌ ውሃ። አንድ ቀን ዝናብ ዘነበና ኃይለኛ ዝናብ ያቺን ላም ይዟት ሄደ። ልጁ ከት ብሎ ይስቃል። ከዛ ምን ያስቅሃል? ምን አባት ትስቃለህ? ላሚቱ ተወስዳ እንዴት አልስቅም? ልሳቅ እንጂ አንቺ አልቅሽ። እንዴት ተይ ብዬሽ ነበር፣ ያጠራቀምሽው ውሃ ነው ጎርፍ ነው የወሰዳት። ወዳጄ ያጠራቀምከው አንድ ቀን ይዞ ይሄዳል እንዳይመስልህ። ስትገድል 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 አትኖርም። ስትረሽን አትኖርም። ሰው ስታስከፋ ስታፈናቅል አትኖርም። አንድ ቀን ይጠራቀማል። እግዚአብሔር እስኪሞላ የለም እስክትለው ዝም ይላል። አንድ ቀን ግን ይጠርግሃል። እግዚአብሔር ትዕቢተኞችን ዝም ያለው ስለፈራቸው አይደለም። ከፍ ይበሉ ኋላ ላወዳደቅ ይመቻቸዋል። ሰማይ ወጡትን ያህል ሰማይ ወርዷታል። ሲወጡ ደግሞ መሰላሏን እየሰበሩ ነው የወጡት። የመጡበትን መንገድ እየረሱ ላይ መሰላሏን ስብር፣ አንድ ስብር፣ ሰባ ላይ ስብር ሊመለሱ ስለሚችሉ ሰባብረውታል። ስለዚህ ስትወጣ ጠንቀቅ በል ወዳጄ። የምትመለስበትን እያቆሸሽከው አትሂድ። የመጣበትን የሚረሳ ወደ መጣበት ይመለሳል። የወደቅክበትን ሳይሆን የተንሸራተትክበትን አስብ ወዳጄ። የሰው ወለሉ ታች ነው። ሕንፃ 70 ከወረደ 70 ይወጣል። ሳይወርድ ከወጣ ግን አወዳደቁ ይከፋል። የሰው ውበቱ ዝቅታ ነው። ግፈኞች እድሜ የላቸውም፣ ዘመን የላቸውም። እንባ እናነባለን። እግዚአብሔር ተሰብስበን ጸሎተ ማርያም ይበቃል። ከልባችን ካነባን መጥፎ ነው። ቤተክርስቲያን ላይ ክፉ ለሚያደርጉ ሰዎች፣ ተዋህዶን የሚነኩ ሰዎች መጥፎ ነው። እድሜ የላቸውም። ልንገራችሁ፣ በየትኛውም ክፍለ ዘመን እግዚአብሔር ይስጠው። ማን ነበረ የፓስተር ወዳጄ? ሰይ ድንግል ማርያም ጨርሳ ወደዚህ ታምጣልኝ። ጠቅላይ ሚኒስቴሩ ፓስተሮችን ሊያወያዩ ሰበሰቡ። በቴሌቪዥን አይታችኋል። ፓስተሩ እጅ አወጡና ክቡርነት አሉ፣ አንድ ጥናት ሳጠና አንድ ነገር አገኘሁ። ምን? የኢትዮጵያ ነገስታት እድሜያቸው ረዝሞ ተረጋግተው ሀገር የገዙት ወይም ደግሞ የወደቁት ከታቦተ ጽዮን ጋር ይያያዛል። እንዴት? ታቦተ ጽዮንን ያከበሩ መንግስታቸው ጸንቶ ተረጋግተው ገዝተዋል። ታቦተ ጽዮንን ያላከበሩ ግን ወድቀዋል። ስለዚህ ሰው ማድረግ ያለበት እግዚአብሔር በጣቱ የጻፈባትን፣ በወርቅ የተለበጠችውን፣ የሲናን በረሃ ያቋረጠችውን፣ ዮርዳኖስን አፍልታ ያካፈለችውን፣ እስራኤል ጉዟቸውን በድል እንዲያጠናቅቁ የረዳችውን፣ ዳጎንን የደቆሰችውን፣ ዳዊት ንጉሱ ካባውን እስኪጥል ድረስ የዘመረላትን፣ ሜልኮል ተቃውማ በሜልኮል ተቃውማ ማህፀኗ የተዘጋበትን፣ ያቺ በቀዳማዊ ምኒልክ ወደ ኢትዮጵያ የመጣችውን፣ ያቺ ታቦተ ጽዮን አክሱም ጽዮን ያለችውን፣ ታዋቂው የቢቢሲ ጋዜጠኛ ግራሃም ሃንኮክ The Sign and the Seal፣ ማተቡና ምልክቱ በሚል ትረካው ኢትዮጵያ እንዳለች ጥቆማ ለዓለም የሰጠ፣ ዓለም የሚገረምባትን ያቺን ታቦተ ጽዮንን ከቀዳማዊት እመቤት ከባለቤቷ ጋር ሆነው ሄደው ይሳለሙ። አለበለዚያ አልጨርሰውም። አለበለዚያ አደጋ አለው። ተዋህዶን ያከበረ ይከብራል፣ ያላከበረ ግን ይዋረዳል።
ይዋረዳል።
ተዋህዶን አትንኩ። እሷን ከነካችሁ ዘመናችሁ አጭር ነው። ጃንሆይ ዘመናቸው የረዘመው፣ ምኒልክ የረዘመው ተዋህዶን አክብረው ነው። አይደለም ያገር ጠላት ጣሊያን ያልቻላቸው እነ አፄ ምኒልክን ተዋህዶን አክብረው ነው። እነ አፄ ኃይለሥላሴ ረጋግጠው የገዙት ተዋህዶን አክብረው ነው። ደርግ ያለ ጊዜው የወደቀው እግዚአብሔር የለም ብሎ ቤተ ክህነትን ትምህርት ከትምህርት ቤት አውጥቶ ካህናትን ንቆ ነው። በአደባባይ ስሙን አትጥሩ ብሎ ነው። ስለዚህ እሷን የነኩ እድሜ አይኖራቸውም። ከዛም አልፎ ደግሞ ብዙ ነገር ያደረጉ፣ ገዳማቶቿን የደፈሩ፣ ለፋብሪካ የሰጡ እነሱም እድሜ የላቸውም። አሁን ያላችሁትም እድሜ እንዲኖራችሁ እባካችሁ ተዋህዶን አትንኩ። እኔ ብትነኳት ምን ቸገረኝ? ብትነኳት ምን ቸገረኝ? መንካት ይቻላል። ድጋሚ መንካት ግን አይቻልም። ስትኖሩ ነው የምትነኩት። መዳፈር ይቻላል። እዛ ታቦቱ ሄዶ ምን ታመጣለህ? ታቦተ ዞር ነው ነካት። ድጋሚ ግን መንካት አልቻለም። ሞታ ሲኖር ነው የሚነካው። ድጋሚ ነው መድፈር አልቻለም። በቃ ተዋህዶን አክብሩ። እናንተ ብቻ አይደላችሁ፣ ሌሎቹም ባለስልጣን ኦርቶዶክስ ነን የምትሉ ትናንት እዚህ ውስጥ የነበራችሁ ዛሬ ስልጣን ላይ ስትወጡ መታችሁ ማስቀደስ የፈራችሁ፣ ሰው ያየኛል የምትሉ አንድ ቀን አንዳንዱ ሚኒስቴር ድረስ ይሄዳል፣ ትልቅ ይሆናል እያሉ ኦርቶዶክስ መሆናቸው ደመራ ላይ ሳናያቸው፣ ጥምቀት ላይ ነጭ ለብሰው ሳናያቸው፣ ሲቆርቡ ሳናያቸው፣ ለፋሲካ ለገና ሳናያቸው፣ እንደው ሞተው ሬሳቸው ሲመጣ በቴሌቪዥን ኦርቶዶክስ መሆናቸውን ስናይ በጣም ይገርመኛል። ካከበራችሁ ተዋህዶን በቁማችሁ አክብሩ። በቁም ያላወቃትን ሬሳ አይወጣም። መሰረት ደፋር እንደው ትብለጥ ሮጣ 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 5000 በ10,000 ጃፓኑ በቴሌቪዥን የኔ ናት፣ የኔ ዜጋ፣ እንግሊዙ የኔ ዜጋ፣ ስፔኑ የኔ ዜጋ፣ ስዊድኑ፣ አሜሪካዊው፣ ስኮትላንዱ የኔ፣ አፍሪካው፣ ደቡብ አፍሪካው፣ ማሌዥያው የኔ የኔ ሲል ኢትዮጵያውያንም ኬንያውያንም የኛ የማን ነው ስንል ፈትለክ ብላ ጅሪት ብቅ አለች። ያቺ ጸይም አሳ መሳይ ኢትዮጵያዊት። ከዛ ማናሸ አንደኛ እሷ፣ ሁለተኛው ማነው? ሲቆይ ሁለተኛውን የማየት እድል አልሰጣችሁም ብላ ቴሌቪዥኑ ሳይነቀል ከኪሷ ወጣ አርጋ እምዬ ኪዳነ ምሕረትን ከነ ልጇ። በዛ ሰዓት ቴሌቪዥን መቀየር አትችል፣ ወደድክም ጠላህም ታያታለህ አዳም። እናት ከነልጇ ተመልከት ተመልከት። ምስክርነት ባገኘችው መሰከረ። ይሄ ሰማዕትነት ነው። መሰከረች፣ ተናገረች፣ ስለ እምነቷ መሰከረች። ይሄ ነው ሰው ባገኘው ሁሉ እምነቱን ስልጣን ላይ መውጣት፣ ሚኒስቴር መሆን፣ ኢታማዦር ሹም መሆን፣ ጠቅላይ አዛዥ መሆን ወንጀል አይደለም። ወንበሩ ይሰጥ፣ ወንበሩን ለመድኃኒዓለም ስጠው። አንተ ግዛ፣ ያንተ ነው በለው። ፈሪሃ እግዚአብሔር ያለው ሰው ወንበር ላይ ሲሆን አገር ሰላም ትሆናለች። የተባረከ መሪ ባይማርም ችግር የለም። የተማረ ሆኖ የተባረከ ከሆነ ጥሩ ነው። የተማረ ሆኖ የተባረከትን ሀገር ያጠፋል። ስለዚህ የተባረኩትን እግዚአብሔር ይስጠን። እዚህ ያሉ ሊቃውንት 30 40 ዓመት የተደከመባቸው ተንቀሳቃሽ library ዎች በአይኗቸው ሊተኩ የማይችሉ ሊቃውንቶቻችን አይናችን እያየ ስንት ተማሪ ማፍራት የሚችሉትን ሲታረዱ ቆመን አናይም። መቅደስ ገብተው ጽላቱን ሲያነዱት፣ ቤተክርስቲያን ይሄ ሲያነዱት አናይም። በር ላይ አይ ከዚህ ማለፍ አይቻልም ነውር ነው ስነ ስርዓት የሚል የጥበቃ ኃይል ማደራጀት ይኖርብናል። ቤተክርስቲያኑ እኮ ጥበቃ ነው። አንድም ሁለትም payroll ላይ አደርገው ያንን አዋጥቶ አሳድጎ ቤተክርስቲያንን ገዳማቶቿን ቅርሶቿን የሚዋጣውን አዋጥተን ራሳችንን ማስጠበቅ፣ የእግዚአብሔርን ቤት ማስጠበቅ፣ ሄደን የሰው አልነካ ሲመጡ ግን ኧረ በሕግ አምላክ ከዚያ አትለፉ ተው እንጂ ይባላል እንጂ ሲያቃጥሏት ለበጎ ነው። ክብሪቱ እዛ ጋር አለ። ኧረ ጢሷ አይናችሁ እንዳቃጥሉ እያለ እሱን ተወው፣ እሱን ተወው። እንደዛ አይደለም። ሁሉም ስርዓት አለው። ራስን መከላከል ቤተክርስቲያኒቷ፣ ገዳማቶቿ፣ ብራና መጽሐፍቶቿ፣ ሊቃውንቶቿ አጠቃላይ እንዳትነካ የማስጠበቅ፣ ርስታችን የአባቶቻችንን ቤት የማስጠበቅ፣ ጥምቀተ ባህሯን፣ መስቀል አደባባይዋን ድንበሯ ሳትነካ አስጠብቀን የማቆየት ግዴታ አለብን በአባቶቻችን ሰንደቅ።